አቤቱ ፈጣሪያችን እግዚአብሔር፣ እኛ ልንድንበት ደገኛ የሚሆን ሥጋ ወደሙን ለመለወጥ ያበቃኸን እኛ ባሮችህን የሾምኸን አንተ ነህ። ክቡር ለሚሆን ለቤተ መቅደስህ አገልጋዮች እንሆን ዘንድ ሳንበቃ የሾምከን አንተ ነህ። አስታራቂያችን ወልድ ሆይ የበቃን አድርገን። በመንፈስ ቅዱስ አጋዥነት ይህን አገልግሎቱንና የቅዳሴውን ሥርዓት እንፈጽም ዘንድ በክቡር ጌትነትህ ፊት ሳይፈረድብን ክቡር ምስጋና ተድላ የሚገኝበት መሥዋዕቱን በቤተ መቅደስ የምናቀርብልህ እኛን የበቃን አድርገን። ለአንዱም ለአንዱም በሁሉ አድሮ ትሩፋተ ሥጋ ትሩፋተ ነፍስ ለሚሠራ ድኅነትን ጸጋን የምትሰጥ እግዚአብሔር ሆይ፣ በፊትህ ያቀረብናት መሥዋዕታችን የተወደደች ትሆን ዘንድ መሆኑን ስጠን። አቤቱ ፈጣሪያችን፣ ዳግመኛ እንለምንሃለን እንማልድሃለን። ሕዝቡን በኃጢአታቸው ምክንያት እንዳትለያቸው፣ ይልቁንም በእኔ በባሪያህ ኃጢአት ምክንያት እንዳትለያቸው። ይህችን ሥጋ ደምን ሀብተ መንፈስ ቅዱስ እንደመሆኗ የከበረች ናትና በጌታችን በኢየሱስ ክርስቶስ አስታራቂነት ክብር ምስጋና ገንዘቡ የሚሆን ጽን ከእርሱ ጋር ይገባዋል። በዘመን በክብር ከአንተ ጋር ከሚተካከል ከመንፈስ ቅዱስም ጋር ዓለም ሳይፈጠር እስከ ዛሬ ከዛሬ እስከ ምጽአት ከዚያም በኋላ በእውነት ይህቺ የሚቀድሱባት ቀን ምን ያህል የምታስፈራ ናት! ይህች የቅዳሴ ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማያ ሰማያት የሚወርድባት፣ ይህን መሥዋዕቱን የሚለውጥባት የሚያከብርባት ይህች የሚቀድሱባት ቀን ምንኛ ጥብቅ ናት! ልቡናችሁን ባለማባከን በመፍራት ቁሙ። የእግዚአብሔር ረድኤቱ በእኔም በእናንተም ላይ ይደርብን።
መሥዋዕት ያቀረቡልህን አስብ፣ ስለ እነርሱ ያመጡትንም አስብ። ለሁሉም ዋጋቸውን ስጣቸው። በሰማያዊ ክብር ለመኖር ይልቁንም በዚህ ቀን ያቀረቡልህን የኔን የባሪያህን መሥዋዕት ተቀበልልኝ። የጻድቁ የአቤልን መሥዋዕት፣ የአባታችን የአብርሃምን መሥዋዕት፣ የድሃይቱን የእነሱን እንደተቀበልህ ባሮችህ ያቀረቡትን መሥዋዕት ተቀበል። ብዙውን ጥቂቱን የተሰወረውን የተገለጸውን ከቸርነትህ ወርቁን ብሩን ቤታቸውን ግባላቸው። በዚህ ዓለም አቡነ ዘበሰማያት ብለው ስምህን እንዳሰቡ በመንግሥተ ሰማያት ንዑ ኀቤየ ብለህ አስባቸው። በዚህም ዓለም ሳሉ ለዘላለሙ አትለያቸው።
የካህናት አለቃ ኢየሱስ ክርስቶስ ዮሴፍ፣ ኒቆዲሞስ በክብር የጸዳ ሽቱ እየደረበቡ እንደገነዙህ እንደወደድህላቸው እኛንም እንደነሱ ውደድልን።
ቅዳሴ ወኩታው ወበይነ ኃጢአት መዓት እግዚአብሔር አብ አሜን። ኃይል ወበረከት ወላና ቅዳሴ ለዛቲ ቤተ ክርስቲያን እግዚአብሔር አምላክነ ተወከፍ ቁርባነ አቤል በሉ ወለመ ታቦቱ ለአብርሃም ውስተ ርእሰ ደብር ወለኤልያስ በደብረ ቀርሜሎስ ወለዳዊት በሐረርና ኢየሩሳሌም ተሰሪኖ ቤተ መቅደስ ከማሁ ተወከፍ መባኦ ቁርባኑ ታሕተ ደብረ ገዛ ባለስመከ ቅዱስ ወይኩን ቤዛ ወቅድመ ቅዳሴ ያበሳነ ወዘይመጽእ ወዘልፈኒ ለዓለመ ዓለም። እውነተኛ የዋህ አምላክ የምትሆን ፈጣሪያችን ክርስቶስ የገሊላ አውራጃ በምትሆን በቃና ወደ ሰርግ በጠሩ ጊዜ ይህን ውኃውን ባርከህ ጠጅ ያደረግህላቸው። በቤቱ የተዘጋጀ ይህንን ወይን እንደሱ ለውጠህ ያንተን ደም አድርገው። አሁንም ባርከው፣ አክብረው፣ አንጻው። የሥጋችን የነፍሳችን የልቡናችን ሕይወት ይሆን ዘንድ ሁልጊዜ አብ ወልድ መንፈስ ቅዱስ አድረህብን ኑር። የነፍስ የሥጋ ተድላ ደስታ የሚሆን ወይም አክብረው ለበጎ ነገር ለሥጋ ነፍስ ሕይወት ለሥጋ ለነፍስ መድኃኒት ለኃጢአት ማስተስረያ ለእውቀት ለሥጋ ለነፍስ መድኃኒት ለመንፈስ ቅዱስ የሚሆን ዓለም ሳይፈጠር እስከ ዛሬ ከዛሬ እስከ ምጽአት ከዚያም በኋላ በእውነት የሥጋ የነፍስ ንጽሕ የመንፈስ ቅዱስ ጣዕም የሥጋ የነፍስ ግብር ክቡር የሚሆን ከደም ለሚቀበሉ በእውነት ሰው የሆንህ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ወልደ እማርያም ቅድስት ድንግል ወላዲተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ለዓለመ ዓለም።
እግዚአብሔር የለመነውን ሁሉ የሰማ ከመልከ ጼዴቅ የአሮን የዘካርያስን መስዋዕት እንደተቀበለ መስዋዕትህን ጸሎትህን ይቀበልልን። አቡነ ዘበሰማያት።
አባቴ በቤት በምትሆን በጸሎትህ አስበኝ።
እሱም እግዚአብሔር ከቶ አይሻርም። መስዋዕትህን ጸሎትህን በባለሟልነት ይቀበልህ እያለ ምልክት አቤቱ ምልክት
ጸሎቱን ይከለክለኝ ዘንድ ይቅር ማለቱን ውደድ።
ኢየሱስ ክርስቶስ የባሕርይ አባቱ ከመከራ ሰውሮናልና፣ ከመከራ ረድቶናልና፣ ከመከራ ጠብቆናልና፣ በልጅነት አቅርቦናልና፣ በረድኤት ተቀብሎናልና፣ አጽንቶ ጠብቆናልና፣ እስከዚህ ሰዓት አድርሶናልና አሁንም ክብርት በምትሆን በዚህች ዕለት ይጠብቀን ዘንድ እንለምነው። ባለ በዘመናችን ሁሉ በፍጹም ፍቅር ሁሉን የሚገዛ ፈጣሪያችን እግዚአብሔር። አቤቱ ለፈጠር እግዚአብሔር የጌታችን ኢየሱስ ክርስቶስ የመድኃኒታችን ኢየሱስ ክርስቶስ የባሕርይ አባቱ ዓለሙን በመፍጠርህ እናመሰግንሃለን። ለአዳም ተስፋ በመስጠትህ ልጅህን ሥጋ በማድረግህ ከመከራ ሰውረኸናልና፣ በመከራ ጊዜ ረድተኸናልና፣ ከመከራ ጠብቀኸናልና፣ በልጅነት አቅርበኸናልና፣ በረድኤት ተቀብለኸናልና፣ አጽንተህ ጠብቀኸናልና እስከዚህ ሰዓት አድርሰኸናል።
እግዚአብሔር ይምረን ዘንድ በእኛ ላይ ይፍረድ ዘንድ እርሱ ለምኑት። ስለኛ ከቅዱሳን ካህናት ጸሎቱ ልመናው ይቀበል ዘንድ ሁልጊዜ በአማረ ነገር ክቡር ከሚሆን ከሥጋው ከደሙ አንድነት ለመቀበል የበቃን ያደርገን ዘንድ።
አቤቱ ሰውን የምትወድ ክብርት የምትሆን ይህችን ዕለት እንፈጽም ዘንድ በፈጸሙ ስጠን። ያለ ዘመናችን ሁሉ በፍጹም ፍቅር አንተን ከመፍራት ጋር ቅናትን ሁሉ መከራውን ሁሉ የሰይጣንን ሥራ ሁሉ የክፉ ሰዎችንም ሕግ የሰይጣንን ጦር የተሰወረውን የተገለጠውን አቤቱ ከእኔ አርቅ፣ ከሕዝቡም ሁሉ አርቅ። የአንተ ማደሪያ ከሚሆን ከዚህም ቦታ በጎውን ነገር ሁሉ ያማረውን የሚሻለውን ስጠን። ስልጣንን የሰጠን አንተ ነህና ዲያብሎስን ድል እንነሣ ዘንድ አጋንንትን ክፉን ፈቃድ ኃጢአትን ድል እንነሣ ዘንድ ወደ መከራ አታግባን፣ ከክፉ ነገር ሁሉ አድነን እንጂ። ተቀዳሚ ተከታይ የሌለው ልጅ ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ለሰው ፍቅር ብሎ ባደረገው ቸርነት ክብር ምስጋና ያለው ጽን ከእሱ ጋር ይገባል። መድኃኒት ከሚሆን ከመንፈስ ቅዱስም ጋር ከአንተ ጋር በዘመን በክብር የሚተካከል ዓለም ሳይፈጠር እስከ ዛሬ ከዛሬ እስከ ምጽአት ከዚያም በኋላ በእውነት።
አንዱን የመታሰቢያ ምስጋና ብዙውን ጥቂቱን የተሰወረውን የተገለጠውን ይሰጡ ዘንድ ለወደዱ ለሚሰጡት የሌላቸው ፈቃዳቸውን ከማድረግ ክፉ ይቆጠርላቸው መንግሥተ ሰማያትን ይሰጥ ዘንድ ለሁሉ በረከተ ሥጋን የሚያድልበት ስልጣን ከገንዘቡ የሚሆን ፈጣሪያችን። ፈጣሪያችን እግዚአብሔር የምትገዛ ዓለም ለዓለም ማልደሃል። ከሁሉ በላይ በምትሆን በአንዲት ቤተክርስቲያን ውስጥ መባ ስጠን ያሉ ሰዎች መስዋዕቱን መጀመሪያውን ቃል ኪዳኑን የመታሰቢያ ምስጋና ብዙውን ጥቂቱን የተሰወረውን የተገለጸውን ይሰጡ ዘንድ ለሚወዱ የሚሰጡት የሌላቸው ፈቃዳቸውን ከማድረግ ቆጥረህ ለሁሉም የክብር ባለ እጅ ፈንታ ትሆን ዘንድ አንድ በሚሆን በልብ ያለው ያለ ከእሱ ጋር ምስጋና ምስጋና ይግባ።
አቤቱ
አቤቱ ጌታችን ኢየሱስ ክርስቶስ ተቀዳሚ ተከታይ የወልድ የእግዚአብሔር ቃል የሕይወት መድኃኒት የምትሆን በሕማምከ የኃጢአታችን ፍዳ አጠፋ። ንጹሐን ክቡራን በሚሆኑ አገልጋዮች በሐዋርያት መንፈስ ቅዱስን ተቀበሉ ብለህ በንፋስ ድነት የሰጣቸው ይቅር እንዳላችኋቸው ኃጢአታቸው ይሰረይላቸው ዘንድ ይቅር እንዳላችኋቸው ኃጢአታቸው እንዳይሰረይላቸው አሁንም ክብርት በምትሆን በቤተክርስቲያን ሁል ጊዜ የክህነትን ሥራ ለሚሰሩ ንጹሐን ለሚሆኑ ለአገልጋዮች አቤቱ አንተ ክህነትን ሰጥተህ በዚህ ዓለም ኃጢአትን ያስተሰርዩ ዘንድ ያምኑ ዘንድ በኃጢአትም የታሰረውን ሁሉ ይፈቱ ዘንድ አሁንም ዳግመኛ አቤቱ ሰው ወዳጅ የምትሆን ከቸርነት እንሻለን እንለምናለን። ስለ እነዚህ ስለ ወገኖችም፣ ስለ እህቶችም ባሎች፣ ስለ አባቶችም፣ ስለ ወንድሞች፣ ስለ እህቶች ከምግባር ከጸጋ ደካማ ስለመሆን ስለ እኔም ስለ ማርያም በራው ርእሰ ልቡናቸውን ስላዋረዱ ሰዎች የቸርነትህን ጎዳና ጥረግልን፣ የኃጢአታቸውን ሁሉ ፍዳ አጥፋልን። አቤቱ አንተ እንድንበድል አውቀን በድፍረት ሳናውቅ በመስራት በተንኮልም ቢሆን በሐልዮም ቢሆን በመስራትም ቢሆን በመናገርም ቢሆን በእውቀትም ማነስ ቢሆን የሰውን ድካሙን አንተ ታውቃለህና ቸር ሰው ወዳጅ ሆይ የፍጥረት ሁሉ ጌታ አቤቱ የኃጢአታችንን ስርየት ስጠን። በረከተ ሥጋን ሰጥተህ አክብረህ አንጻን፣ ከኃጥአን ንጹሕ አድርገን ሕዝቡን ሁሉ ከኃጢአት ለያቸው። ስምህን መፍራትን በእኛ ላይ አሳድር፣ ክፉንም መፍራትን በመስራት አጽናን። ቸር ሆይ ኢየሱስ ክርስቶስ ጌታችን ፈጣሪያችን መድኃኒታችን አንተ ነህና ምስጋና ለአንተ እናቀርባለን። ክብርም ሰማያዊ ከሚሆን ከቸር አባትህ ጋር መድኃኒት ከሚሆን ከመንፈስ ቅዱስ ጋር ከአንተም ጋር ትክክል የሚሆን ዓለም ዓለም ሳይፈጠር እስከ ዛሬ ከዛሬም እስከ ምጽአት ከዚህ በኋላ።
አንድ ስለምታደርገውና ደግሞ እግዚአብሔር ክርስቶስ ያደርገን እንማልዳለን። በአንድነት በሶስትነት በሰንበላከል እግዚአብሔር በስማን የሚሰጠን ዘንድ ሕይወታችን ማድናት ብለን እንማልዳለን።
በመከራችን ሁሉ እግዚአብሔር ፍጹም ምሕረቱን ይሰጠን ዘንድ እንማልዳለን። ክቡራን የሚሆኑ ነቢያትና አማላጅ ያደርግ ዘንድ ከእሳቸው ጋር እግዚአብሔር አንድ ያደርገን ዘንድ እንማልዳለን። በማስተማር አገልግሎታቸው የሚሆኑ ሐዋርያትን አማላጅ ያደርግ ዘንድ እነሱ እንዳገለገሉት እኛም እናገለግል ዘንድ እግዚአብሔር ማገልገሉን ይሰጠን ዘንድ ልፋታቸውን ቅድስናችን ያድለን ዘንድ ክቡራን የሚሆኑ ሰማዕታትን አማላጅ ያደርግ ዘንድ እግዚአብሔር እኛም ሰማዕትነት ለመቀበል መቀበል ይሰጠን ዘንድ እንማልዳለን። ስለ ሊቃነ ጳጳሳት ስለ አባ ባስልዮስ እንማልዳለን። እግዚአብሔር እሳቸውን አቀድሞ ያስበን ዘንድ ያለ ነውር ንጽሕና ሆነው በብፁዕ ሃይማኖትን ቃል ያቆሙ ዘንድ የክርስቲያን አገልጋዮች እነርሱ ናቸውና የክህነትን ስልጣን ከእሳቸው እንዳያጡ ጉባኤ የዕለት የዕለት ምግባቸው ይሰጣቸው ዘንድ ስለተራቡ ስለተጠሙ ሰዎች እንማልዳለን። እግዚአብሔር ፈጽሞ ያረጋጋቸው ዘንድ ስለያዘኑ ስለተከዙ ሰዎች እንማልዳለን። እግዚአብሔር ከእንስሳታቸው ይፈታቸው ዘንድ ስለታሰሩ ሰዎች እንማልዳለን። እግዚአብሔር በሕይወቱ ለሀገራቸው ይመልሳቸው ዘንድ ስለተማረኩ ሰዎች እንማልዳለን። እግዚአብሔር ትዕግስትን ለጎት መልስ ይስጣቸው ዘንድ የድካማቸውን ፍጹም ዋጋ ይሰጣቸው ዘንድ እንማልዳለን። እግዚአብሔር የጠፋውን ቸርነት ሁሉ ልኮ ፈጥኖ ያላቸው ዘንድ ስለታመሙ ስለ ድውያን እንማልዳለን። ከምዕመናን ወገን ስለሞቱ ሰዎች እግዚአብሔር የዕረፍት ቦታ ሰጥቶ በገነት ያኖራቸው ዘንድ እንማልዳለን። ስለ በደሉ አባቶቻችን ወንድሞቻችን እግዚአብሔር እንዳይበቀላቸው ከመዓት ወደ ምሕረት ተመልሶ ፍጹም ዕረፍት ይስጣቸው እንማልዳለን። ዝናቡን ያርዝምልን ብለን እንለምናለን። በሚሻበት ቦታ እግዚአብሔር ዝናቡን ያዘንብ ዘንድ እንማልዳለን። የወንዙን ውሃ ያዘንብልን እግዚአብሔር እሳቸውን እስከ ልካቸው እስከ ወሰናቸው ይመራ ዘንድ እንማልዳለን። የምድርን ፍሬ ያብዛ ብለን እግዚአብሔር ለምድር ፍሬዋን ይሰጣት ዘንድ ከዘር ተርፎ ምግብ እንዲሆን እንማልዳለን። በጸሎት የምንለምን የምንማልድ ሁላችንን በሚያስማማ በመንፈስ ቅዱስ ይጠብቀን ዘንድ ፍቅሩንም ይሰጠን ዘንድ ዓይነ ልቡናችንን በብዙ ያደርግልን ዘንድ ቀርበን እግዚአብሔርን እንለምን ዘንድ ወደ ጸሎታችን ይቀበል ዘንድ ሁልጊዜ መንፈስ ቅዱስን አስነሽነት ስንነሳ ለአባቶች ለመሱ ፍጹም እንሆን ዘንድ ነቢያት ሐዋርያት መጥተው ተቀበለን ዘንድ።
አቤቱ ፈጣሪ ተነስ፣ ጠላቶችህ ይበተኑ። ክብር ምስጋና የሚሆን ስም የሚጠሉ ሰዎች ሁሉ ከፊትህ ይሽሹ። ወገኖችህ ግን ሁልጊዜ ፈቃድህን የሚሰሩ ብዙ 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 የሚሆኑ መላእክት በሚከብሩበት ክብር የከበሩ ይሁኑ። አንድ የሚሆን በልጅህ ለእርሱ ያለው ለአንተ ያለ ከእርሱ ጋር ከመንፈስ ቅዱስም ጋር ምስጋና ጽን ይግባል። ዓለም ሳይፈጠር እስከ ዛሬ ከዛሬም እስከ ምጽአት ከዚያም በኋላ በእውነት።
ለጸሎት።
እንግዲህ የእውቀት ባለቤት 5500 ዘመን ተሰውሮ የነበረው ሥጋውን የገለጠ የኃይልን ከፍታ ለሚያስተምሩ የተስፋ ቃልን የምትሰጥ አስቀድሞ ምዕመናን ያሳድድ የነበረ ጳውሎስን በብዙ ቸርነት የጠራኸው አንተ ነህ። የተመረጠ ያደረግኸው አንተ ነህ። በዚህም ወደድኸው ሐዋርያ ይሆን ዘንድ ወደ ሄሮድስ የምትጠራ የጌትነትንም ወንጌል የሚያስተምር ይሆን ዘንድ ፈጣሪያችን ክርስቶስ ሆይ ሰውን የምትወድ አንተ ነህ። ቸር ሆይ ያለ ስራ እውቀትን ስጠን፣ ካንተ የማይለይ ንጹሕ ሕሊናንም ስጠን። ዛሬም ከእሱ ዘንድ በእኛ ላይ የተነገረች ክብርት የምትሆን የትምህርት ልክና ቁጥር እንረዳ ዘንድ የድኅነት መገኛ ሆይ ጳውሎስ አንተን እንደመሰለ እኛም እንደርሱ በምግባር በሃይማኖት እሱን እንመስል ዘንድ የበቃን አድርገን። ክቡር ለሚሆን ለስምህ ምስጋና እናቀርብ ዘንድ ክቡር በሚሆን በመከራ ሁልጊዜ እንመካ ዘንድ ጌትነት ያንተ ናትና ከሃሊነት ገናንነት፣ ስልጣን፣ ክብር፣ ምስጋና ለዘላለሙ ያንተ ናትና። እሱም በእውነት ዝም በሉ።
ከጳውሎስ መልእክት ወደ ገላትያ ሰዎች የተላከ ምዕራፍ 4 ቁጥር 4። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባ አባት በሉ ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንህ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ።
ቅዱስ።
መንፈስ ቅዱስ ጋር።
ሁለተኛይቱ የሐዋርያው የጴጥሮስ መልእክት 1 ምዕራፍ ቁጥር 15። ከመውጣቴም በኋላ እነዚህን ነገሮች እንድታስቡ በየጊዜው ትተጉ ዘንድ እተጋለሁ። የእርሱን ነገር ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና፣ እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለ። ምድርም እስኪጠባ ድረስ የንጋትም ኮከብ በልባቸው እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየጠነቀቃችሁ መካን ታደርጋላችሁ። ይህን በመጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም በገዛ ራሱ ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ።